ሙባረክ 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 ለና ወለኩም ተቀበለ አላህ
ሰላም ጤና ይስጥልን። የተወደዳችሁ ተመልካቾቻችን እንደምን ሰንብታችኋል? እንኳን ለ1442ኛ የኢድ አልፈጥር በዓል በሰላም አደረሳችሁ እንላለን። ከአማራ ሚዲያ ኮርፖሬሽን አማራ ቴሌቪዥን ይህን በዓል ለማክበር ቡሬ ከተማ ተገኝተናል። ቡሬ ከተማ እንደሚታወቀው ሁሉ በርካታ የተፈጥሮና ሰው ሰራሽ መስህብ ያሉባት ከተማ ነች። ከነዚህም መካከል ደግሞ አምቦ ውሃ፣ በቀደመው ስሙ ቡሬ ውሃ እየተባለ የሚጠራው አንዱ ወንዝ ወይም ምንጭ ውሃ አለ። በተለይ ቡሬ ከተማ የሚኖሩ የሙስሊም ማህበረሰብ ነዋሪዎች ከውሃው ጋር በተያያዘ በተለይ ደግሞ በዚህ በቅዱስ ረመዳን ጾም ወቅት የሚያሳልፉበት ጊዜ አለና እሱን በተመለከተ ትዝታቸውን ትውስታቸውን ያጫውቱናል። ከነሱ ጋር አብረን እንቆያለን ማለት ነው።
ወለኩም ሙእሚን ሙእሚናቶች በሙሉ ሰላም አለይኩም።
አመሰግናለሁ። እንግዲህ እዚህ አማራ ቴሌቪዥን ተገኝቶ ረመዳን ጾምና እንዲሁም ደግሞ ኢድ አልፈጥርን በዓል ምክንያት አድርገን ከእናንተ ጋር ቆይታ ልናደርግ ወደናል። ራሳችሁን በማስተዋወቅ ብንጀምር።
ሚፍታህ ሷሊህ እባላለሁ።
ጀማል አህመድ እባላለሁ።
ሙክሲና ማህሙድ።
ጠይብ አህመድ እባላለሁ።
አሁን የምንገኘው የረመዳን ጾም ነው። ወርሃ ረመዳንን እንዴት ነው የምታከብሩት? በምን መልኩ ነበር በቀደመው ጊዜ የምታሳልፍ?
ረመዳን ከወሮች ሁሉ የተላቀውና የተወደደው ወር በመሆኑ በጣም በጥሩ ሁኔታ እናሳልፈዋለን። እስከሚመጣ በጉጉት ነው የምንጠብቀው። በተለየ በጥሩ ሁኔታ ነው የምናሳልፈው። ጾመን እስከምናፈጥር እና በጥሩ በሚመጣ እስከሚመጣ እንጠብቃለን በጉጉት ማለት ነው።
በተለይ ደግሞ እንደ አንድ ሴት ረመዳንን እንዴት ነው የምታሳልፊ?
ሁሉም ሴት ረመዳን እንጾማለን። ስግደት አለ፣ ጸሎት አለ፣ ማታ አዳር አለ፣ ማስፈጠር አለ፣ ሙሳፊሮችን ማስፈጠር፣ ቤተሰብ ማስፈጠር አለ። ያንን ተባብረን ተጋግዘን በስራ ቀን እንሰራለን። ከሰዓት እናርፋለን። ካፈጠርን በኋላ ደግሞ ሶላት አለ፣ ተራዊ ሶላት። ከዛ በኋላ ወደ ሀድራ ይገባል። ሀድራ ገብተን ከዛ ሹሁር እናስራለን። ሱብሂ ሰግደን ቁርአን ሱብሂ እስከሚደርስ ድረስ ቁርአን እንቀራለን። ከዛ በኋላ ሱብሂ ከሰገድን በኋላ ደግሞ እናርፋለን።
እናቴ እስኪ የረመዳን ትውስታዎትን ትዝታዎትን እንዴት ያሳልፉ ነበር በፊት የሚለውን እስኪ ያጫውቱን።
በፊት ማለት ነው የሚሰገድም በ9 ሰዓት ነው አቱራይ። በአሁኑ ሰዓት አይደለም፣ በ4 ሰዓት አይደለም፣ 9 ሰዓት ነው የሚሰገድ። ከዚያ በፊት ግን የሚደረገው ያው ፊጥራችንን እናዘጋጅና አስፈጥሮ እንዲያ ብሎ ወደ ቁርአን ነው የሚገባ፣ ቁርአን ነው የሚቀራ። እስከ 4 ሰዓት ድረስ ቁርአን ይቀራል። ከዚያ በኋላ አድራ ይገባል። ከአድራው በኋላ 9 ሰዓት አቱራ ይጀመራል ማለት ነው። አቱራ ይሰገዳል። አቱራ በኋላ 10 ሰዓት ሲሆን እንወጣለን። የሹራችን አስረን እንዲያ ብለን እዚያ በኋላ ሱቢያችን ሰግደን ወደ መኝታ እረፍ እናረፍዳለን። ከዚያ በኋላ ደግሞ ተነስተን ወደ ቤታችን ስራ እንሄዳለን ማለት ነው። ከዚያ በኋላ የቤታችን ስራ ከሆኑ እናድርገን ዙሁርን ደግሞ ሰገድን እንተኛለን ማለት ነው እስከ አሱር። ከአሱር በኋላ ተነስተን የሙሳፊራችን እናዘጋጀው ሙሳፊር እናቀራርባለን። የራሳችን ደግሞ እንትን የምንለውንም የቤተሰቡንም እናስተናግዳለን። የመጣ እንግዳም እናስተናግዳለን። የመጡትንም ሙሳፊሮቻችን በየሀገሩ የሚመጡትንም በአዲስ አበባ ይመጣሉ፣ በለቀምት ይመጣሉ፣ በጎጃም በሁሉም ይመጣሉ። እነሱን እናስተናግዳለን ማለት ነው።
በተለይ ደግሞ በእናንተ ጊዜ በዓሉን ስታከብሩ እንደው የቡሬ ማህበረሰብ ጋር ያላችሁ መስተጋብር ከእናንተ እምነት ውጭ ያለው ከክርስቲያኑ ጋር ሊሆን ይችላል እና አብሮነትን ከማዳበር አኳያ እንዴት ነው የምታሳልፉ የነበረ?
እንጠራራለን በደንብ በስነ ስርዓት። እዚህ መስጊዱ ላይ ራሱ ዳቦ ቆሎ ተቆርጦ ዳቦ ተደፍቶ እንዲያ ተብሎ ሁሉ ወጦ እንትኑ ማለት ነው ባንዲራ ሁላ ተዘርግቶ እዚህ እንትኑ ላይ ይከበራል። መጀመሪያ ክርስቲያኑም ይመጣል፣ መስሪያ ቤቱ ሁላ ይመጣል። አስተናግደው ያው የሚባለውን ተባብለው ይለያያሉ።
በሙሉ ሰላም አለይኩም ነቢ ሙሐመድ።
የሮመዳን አዋዋላችን ጠዋት ላይ ያው ወደ ስራ እንሄዳለን። ከሰዓት ዙሁርን ሰግደን ትንሽ እረፍ እንላለን። ከዛ ሀሱር ሲደርስ ሀሱርን ሰግደን ወዚፋ እንቀራለን። ወርድ ካለን ወርድ እንቀራና እናፈጥራለን። ስናፈጥር ከአምቦ ውሃ አምጠን እናፈጥርበታለን። በዛን ሰዓት እንደ ማፍጠሪያ ማለት ነው እንጠቀምበታለን። ከዛ ትንሽ ቆይተን ቁርአን የሚቀራውን ቁርአን ይቀራል። እስከ 3 እስከ 4 ድረስ፣ 4 ሲደርስ እንትን እንሰግዳለን። አቶራይን ሰግደን ከጨረስን በኋላ ትንሽ ቆይተን ወደ መስጊድ እንገባለን። መስጊድ ከ6:30 እስከ 9 ሰዓት እንቆያለን። 9 ሰዓት ላይ ወጥተን ወደ አሹር ማሰር እንሄዳለን። ትንሽ ቆይተን ደግሞ ወደ ሱቢ ሶላት እንመጣለን። በዚህ ቀኑ እየተደጋገመ እየተደጋገመ በዚህ መልኩ ያልቃል ማለት ነው። ወሩ ረመዳን ፈጥር ሲደርስ ደግሞ ሸዎችን ዘያራ እንመጣለን። ጠዋት ላይ እንትን ሰግደን የኢድ ሶላት ሰግደን ሲያበቃ ማለት ነው። ከኢድ ሶላት በኋላ ደግሞ ሰውን ጀማ ወንድም ሮመዳን ዘያራ እንገባለን ማለት ነው። ወንድምና ሰውን መጠየቅ ማለት መዘየር እንገባለን። ከዛ በኋላ ተመልሰን ወደ መስጊድ እንመጣና የጸሎት ፕሮግራም የዱዓ ፕሮግራም ይቀጥላል ማለት ነው።
መጀመሪያ ተራዊሁ ነው የሚጀምረው። ተራዊሁ ስለሚጀምር ጨለም ያለ ቦታ ያሉት አካባቢዎች መብራት ያወጣሉ፣ አምፖሎችን ያደርጋሉ። ለምን ማታ ዱዓ አምሽቶ ሰው እንዳይቸገር ስለሚፈልጉ ማለት ነው። ያ ሁሉ ነገር ይደረጋል። በቃ ያለው ድባቡ ራሱ ሁልጊዜ እዚህ ኖሮብኝ ነው የሚል እንኳን ያለው እንትን ያላለው ራሱ ከሌላ ሀገር የሚመጣው ራሱ ጣፍጦት ነው የሚያሳልፈው ይሄንን ወር። የቡሬ ተወላጆች ነው ሌላ ሀገር ላይ በስራ busy ያልሆኑት በተለይ እየመጡ ነው የሚያሳልፉት ሁልጊዜም። እንግዶቹ አሉ ከየሀገሩ የሚመጡ፣ እነሱ እንዳሉት ከጅማም ከየቦታው በቃ ማይመጣ የለም። እዚህ ላይ ስራ ብለው ማለት ነው ለዛ ብለው መጥተው እዚህ የሚጾሙ አሉ። ተራዊሁን እንሰግዳለን። መጀመሪያ 3 ሰዓት ነው አዛን የሚደረግልን። ተራዊሁ የሚጀምር 4 ሰዓት ነው። አዛን 3 ሰዓት ይደረጋል። የአዛን የምነው ቁርአን ቅሩ ነው። ወደ ኢባዳ ወደ አምልኮ ሰው ሲጠራ ማለት ነው። ከዛ በኋላ እስከ 4 ሰዓት ይቀራና 4 ሰዓት ሶላት ይጀምራል፣ እንሰግዳለን። 5 ሰዓት ምናምን ይሆናል ሶላቱ እስከሚያልቅ። ከዛ በኋላ ማረፍ የፈለገ የሆነ እረፍት የፈለገ ሰው ይወጣና ተመልሶ መስጊድ ውስጥ ዱዓ ይገባል። ያ ዱዓ ከተደረገ በኋላ 9 ሰዓት ላይ እንወጣና ከመስጊድ ለምሳሌ ሞባይል የሌለ ትላልቅ ሰዎች አሉ እቤታቸው የሚያድሩ፣ እነዛን ሰዎች መስጊድ ያደረሰው እየዞረ ይቀሰቅሳል። ከዛ ውጭ በሞባይል አሁን ሌላ ሀገር ላይ ይሄ ነገር አልተለመደም። ዱዓ ማደር ማለት ነው። ተራዊ ተሰግዶ ነው የሚበተን። እዛ ቦታ ላይ እንደውላለን ስልክ መቀስቀስ ተራዊ ላይ። ከዛ በኋላ ሲነጋ ልጆቹ በጠዋት ተነስተው መፋቂያ ማምጣት ነው የሚሄዱ ወደ ሜዳ፣ under 15 ያሉት ማለት ነው። ከ15 እንደዛ በታች ያሉት መፋቂያ ሰብስበው አምጥተው ለዙሁር ሶላት 7 ሰዓት 6 ሰዓት ላይ አዛን ይላል፣ ቁርአን ቅሩ ማለት ነው። እስከ 7 ሰዓት ድረስ ሰው ሲገባ እንትኑን እንዲያነሳ መፋቂያውን እንዲያነሳ መፋቂያ ነው ቆርጦ የሚያመጡ ከጫካ። ህፃኖቹ ራሱ ምን ያክል አስተዋጽኦ እንደሚያደርጉ። ያንን እስከ 7 ሰዓት ቁርአን እንቀራለን። 7 ሰዓት ሰግደን እንመለሳለን።
ውሃው ጋር ተያይዞ ያለህን ትውስታ፣ ለምንስ በዚህ ወር ለመጠቀም ፈልጋችሁ?
በልጅነታችን ሄደን ለማፍጠሪያ ራሱ እናመጣለን ለቤተሰብ፣ እኛም እናፈጥርበታለን። እንደ ስፕራይት ነው፣ እንደ አምቦ ውሃ መጠን እንጠቀምበታለን ማለት ነው ለማፍጠሪያ። ሰውም እዛ ከሌላ ሀገር ከጎንደር ይመጣል፣ ከወለጋ፣ ከአዲስ አበባም ይመጣሉ። ለነዛ ወንድሞቻችን ለእንግዶች እንሰጣለን ያን ውሃ ማለት ነው። እና ያ ነገር ምግብ እንዲበላም እንዲቀልስ digest ስለሚያደርግ በጣም ተወዳጅ ነው።
ሰግደን ቀጥታ ሁሉም walk ማድረግ ስለሚፈልግ እግረ መንገዳችንን ወደ ማዶ ነው የምንሄድ። ማዶ የሚባለው ቦታ መከለያው ላይ የዚህ ማዶና የዛኛው ማዶ መከለያው ድንበር ላይ እቺ አምቦ ውሃ የምንላት አለች፣ ከፋብሪካ ጎን ማለት ነው። ያችን አምቦ ውሃ ጀሪካንም ይዘን ወጣቶች ወንድ ልጅ ያለው ጎረምሶች ዝም ብሎ አሁን በኔ batch ምናምን ያሉት እኛ እንሄዳለን፣ የሌለው ሴቶቹን ይልካል። እንሄዳለን፣ ሰብሰብ ብለን ነው የምንሄድ። ስንመለስ በጀሪካን እንቀዳለን። እኛ አቅም ያለን እንቀዳለን፣ አቅም የሌላቸውን ሴቶቹ ምናምን ደግሞ እኛ እየቀዳን ነው የምናቀብላቸው። እና ያንን አምቦ ይዘነው እንመጣለን። ይዘነው የምንመጣ ግን ያለ ምንም ማሳረፍ ነው። ያ ከበፊትም የሰማነው ነገር ነው። ጋዝ ስላለው መሬት ከነካ ጋዙ ይበርዳል ይባላል። እና ለዛ ከዛች አነሳን እየተጋገዝን ነው መሬት እንዳይነካ በአየር ላይ እየተቀባበልን ቤት እናመጣውና ከፍ ያለ ቦታ ነው የሚቀመጥ።
ታች እንዳይደርስ ማለት ነው። ለምን ብለን ስንጠይቃቸው ጋዙ ይበርዳል፣ እሱን እናፈጥርበታለን። አምቦ ውሃ የምንለው ማለት ነው። ይሄ አምቦ ውሃ መጀመሪያም ሲሰራ ጥቅሙም የሰው ልጅ አሁን ለምሳሌ የሆድ ትላትል ምናምን ነገር ያለበት ሰው ይጠጣውና ያን ነገር ያወጣል። በባዶ ሆድ ነው የሚጠጣው ከመጀመሪያም ማለት ነው።
በጀሪካን ነበር የምናመጣ፣ ለቤተሰብም ላሉት ለጀማውም በጀሪካን እናመጣለን። ያው መቅሪብ ሊደርስ አካባቢ ብዙ ቢያንስ ለአንድ ከአስር በኋላ ነው፣ ለአንድ ሰዓት ለ2 ሰዓት ቢቆይ ነው። ጋዝ አለው ውስጡ ላይ፣ ያ ጋዝ ብዙ ከቆየ ስለሚጠፋ ያን ነገር ጋዙ እንዳይጠፋ ከአስር በኋላ ነው የምናመጣ። እና ያ ነገር ለዳይጀስት በጣም ሆድ ለመብላት ለመጠጣት ምቹ ስለሆነ በዛ መልኩ እንጠቀምበታለን።
አስታውሳለሁ ከሀረር መጣው አምቦ የት ላይ ነው ልንጠጣን የመጣን ይሉኛሉ። ከመቀሌ የሚመጣ ራሱ አለ ለአምቦ ውሃ ተብሎ ማለት ነው። እና ይሄ ጥቅም ስላለው በባዶ ሆድ እሱን ስናፈጥር እንጠጣዋለን። ለምን ችግር ካለ ውስጥ ላይ ያጸደዋል እና እንደተጸዳ ነው ምግብ የምትበይበት። እንደዛ እናደርጋለን። ከዛ በኋላም ደግሞ ስለሚበትን ከዛ በኋላም እንጠጣዋለን ይሄን አምቦ ውሃው ማለት ነው። ይሄን ያክል ከኛ ጋር የተሳሰረ ነበረ።
ወንድ ብቻ ሳይሆን ሴቶችም ህፃናት እያለና ሴቶችም ሂደን እናመጣለን። ያ ለምንድነው? በቃ ጉጉት አለው ለማፍጠሪያ። እንትን አምቦ ሲባል በጣም ነው የሚያጓጓ። ለማምጣት ራሱ ምንሄድም ሁሌ በቀን በቀን ከተመቸ በቀን በቀን ሁልጊዜ ከአሱር በኋላ እንሄድና ይዘን እንመጣለን። እንዳለው ወንድሜ ጋዙ ሳይበርድ ነው ይዘን ነው የምንመጣ። በጀሪካን ትንንሽ ጀሪካኖች ይዘን በጀሪካኖች ይዘን እንመጣለን እና እያሳረፍነ እየተጋገዝነ አንድ እጃችንን በዚህ ሲደክመን በዚህ እንደዚህ ያደረግነ ነው የምናመጣው የነበረ።
ተብለው ደመቁ ለጀነት ብልጫ።
በተለየ ሁኔታ በረመዳን ወቅት እሱን እንደምትጠቀሙበት ነው የሰማው። ምን ያህል እውነት ነው? ለምን
እንደ ገበታ ናት ውስጧ ዝም ብላ ገበታ ነው የምትመስል። ዝም ብለን እንትኑን አግብተው ነው ቀርተው ይዘውልን የሚመጡ እቃውን እየከተቱ ማለት ነው እዚያ ውስጥ። እና ቦቅ ቦቅ ነው የምትል እንትኗ አምቦዋ ቦቅ ቦቅ ትላለች። እዚያቸው ሽክተው ቀርተው ይዘውልን ይመጣል መሬት ሳይነካው። እዚህ ደግሞ አምጠው ለእኛ ለእናቶች ለምናምኖች ያስፈጥሩናል። ልጆች ናቸው ደግሞ የሚያመጡ፣ እየተደባደቡ እየተጫወቱ ይዘውልን ይመጣሉ ልጆች። እንዳሁኑ ሃይላንድ አልመጣም፣ በእንትን ነው የሚያመጡልን፣ በጀሪካን ነው የሚያመጡልን። አሁን ነው ሃይላንድ ምናምን የመጣ፣ በበራድ
በበራድ ማንቆርቆሪያ የምትሉት በበራድ ነው፣ እንደሱ ነው የሚመጣ።
በሱ ነው የሚመጣልን እንጂ ሃይላንድ የመጣ አሁን ነው እኛ በምናውቀው ሰዓት ማለት ነው።
ታይላንድ ጀሪካን አሁን ነው የመጣ።
እና እንደሱ ነው። እና አምቦ በጣም ቆንጆ ነበረች በዚያ ሰዓት ማለት ነው። ውስጧ ማንም ክርስቲያን ቢነግር እንትን አትልም። በጣም ተጣባሽ ነበረች፣ ሞቃተኛ ነበረች ማለት ነው። እና በጣም ደስ ትል ነበረ። በጥሩ ነበር የምንጦምባት ማለት ነው። በጣም የምትከበር በሮመዳን ነው። ሮመዳን በጣም ትከበራለች። ሁሉም ከብት ምንም አይረግጣትም ነበር በዚያ ሰዓት። አሁን ይህ አምቦ ተመጣ ያው እንትን አለች፣ ተረገጠችም፣ ሌላ ማሽን ተሰራባት።
ሁሉም ክርስቲያንም ይጠቀመዋል። አልፎ ሀጅ በዛ መንገድ ዳር ስለሆነ እንደ ውሃ ነው እየጠጣው እየታጠበበት የሚያልፍ የነበረው። ቅርብ ስለሆነ አያስቸግርም። በፊት እንደዚህ በእጅሽ ነው የምትጠልቂው፣ ማንም አይጠየፍም በዛን ጊዜ። አሁን ነው የተከበበና የተከበረ እንጂ በፊት ጀሪካኑንም እንደዚሁ ከተን ቀድተን ነው የምናወጣው እና ማንኛውም ማህበረሰብ ነው የሚጠቀመው በፊት ማለት ነው። እኛም ሂደን እናመጣለን፣ እነሱም ይጠጣሉ። የሚፈልግም ሲያልፈው ሀጅም ይጠጣል፣ ታጥቦበት ገበሬውም ጠጥቶ ታጥቦበት ነው የሚያልፈው በዚያ ሲያልፍ መሀል መንገድ ላይ ስላለ ማለት ነው።
ሙባረክ ሙባረክ ሙባረክ።
ገጠመኞች አለ?
ጀሪካኑ ይነፋፋ ነበር፣ ይወጣጠር ነበር። የጓደኞቻችን በአጋጣሚ ያው ስለመያዙ ብዙ ጊዜ ስለምንቀያየር ይደፋባቸው ነበር እና ገጠመኝ ያው መደፋት ምናምን ይኖራል። እንደገና ተመልሰሽ ሂዶ ይቀዳል።
በ life ስለሆነ የሚመጣ ድካም ስሜት የለም። ያለ አቅምሽ ብትይዥ እንኳን ምንም ድካም አይሰማሽ። እየተጫወትን ነው የምንመጣ፣ እየተዝናናን ነው። በዛ ላይ ክዳን ምናምን ሊጠፋ ይችላል። እየተነፋፋ ይወጣጠርና እንትን ከፈት ስታደርጊለት ሊበትነው ይችላል ሎሚ ከተደረገበት በኋላ ምናምን። እና በዛን ጊዜ ብዙዎቻችን እንደውም ጀሪካናችንን ቅጠል ይሄ ምንድን ነው የሚባለው የእምቧይ ቅጠል እያደረግን እየወተፍን እናመጣው ነበር።
እናቴስ ምናልባት ልጆቹ ሲያመጡ በትክክል ላያመጡት ይችላሉ እና እርስዎ በምን መንገድ ታግዟቸው ነበር? ውሃው በስርዓት ሳይደፋ ሳይባክን እንዲመጣ ለማድረግ
ተጠንቅቀው ነው አስበው ራሳቸው ይዘው ስለሚመጡ እነሱ ሲሄዱ እንጂ።
ተጠንቅቀን ነው የምናመጣው። ለዛ አይደፋም። በጥንቃቄ ሁሉም ልጅ በጉጉት ስለሚሄድ ተጠራርተን ነው፣ አምቦ መሄድ የለም ተብሎ ተጠራርቶ ነው የምንሄድ እና በዛ ተጠንቅቀን እዚህም ስራዬ ብለን በጣም ሩቅ ስለሆነ ከዚህ አዎ ማዶ ይርቀናል ለኛ እና እንዴት እንደዚህ ቁጣ ይመጣል ስለሚባል ተጠንቅቀን ይዘን ነው የምንመጣው እና አይደፋም።
ሩቅ ነው። በጣም ብዙ ሰው የሚጠቀም ከሆነ፣ ሁሉም ማህበረሰብ የሚጠቀም ከሆነ ወረፋ ምናምን መጠበቅ ግድ ይላል።
የለውም።
ሰፊ ነው። እኔ ውሃውን ስለማላውቀው ነው።
በሮመዳንም አለው፣ በሮመዳንም አለው።
በረመዳን አሱር ላይ በአሱር ያው ተጠባብቀን ነው ሁሉም አንድ ላይ።
በሀሱራ ልጆች በጣም እንትን ይላሉ። ተጠባብቀው ነው አንድ ላይ ስለሚሄዱ አንድ ላይ ተጠባብቀው።
ሙስሊሙ ማህበረሰብ ብቻ ነው ከአሱር በኋላ የሚሄድ። ሌላው ቀኑ ሙሉ ክፍት ስለሆነ ብዙም እንትን አይለውም። በፊት ግን ያው የሙስሊሙ ማህበረሰብ ብቻ በረመዳን ወር ከአሱር በኋላ ስለሚሄድ ተጠባብቆ ተጋግዞ ቀድቶ አንዱ ለአንዱ ቀድቶለት ነው የሚመጣ እንጂ ዝም ብሎ ወረፋ ነው ብሎ እንደዚህ ድብድብ መጣላት ምናምን የለውም። እንደዛ ነው።
ተጠባብቃችሁ
ተጠባብቆ ሁሉም ተጠራርቶ ስለሚሄድ በ group ተጠባብቆ ጠርቶ ሴቱም ወንዱ ለሴቱ ለትንንሾች ቀድተን ትልልቁ ለሆነው ትልልቁ ለትንንሾች ይቀዳል፣ ለሴቶች ይቀዳና ይሰጣል።
ሴቱም ወንዱም ነው።
ያንን ይዞ መምጣት የሚጫወት መጫወት የፈለገ ተጫውቶ ይመጣል። አለበለዚያ ቸኮለ ቶሎ ይዞ ይመጣል። እንደዚያ ነው። ወረፋው አያስቸግርም።
ወለኩም ሙስሊም ሙስሊማቶች በሙሉ ሰላም አለይኩም።
እንደው ያን ሲያስታውሱ ያ ጊዜ ጥሩ ነበር ብለው የሚያስታውሱት ውሃውም ጥሩ ነበረ። ጾማችንን ስንፈታበት እንደው የሆነ ስሜት ይፈጥርልናል።
ጥሩ ነበር። እሱማ ያለ
ይጠበቅ ነበር ግን
ምኑ
በዚያን ሰዓት
ውሃው ይጠበቅ ነበር?
በሰው በዘበኛ አይጠበቅም።
የለውም፣
አይጠበቅም።
ልቅ ነው፣ ክፍት ነው፣
ማነው?
ክፍት ነው ማንም
ክፍት ነው። ምንም ከብቱም ሂዶ መጠጣት ነው።
ሁሉ ገብቶ እዚያ ጎርፉም እንትንም ሲጫወት
ሰውም አብሮ ከብት ጋር ነው እንደዚህ ጨልፎ የሚጠጣ በእጁ። አሁን ነው እንደዚህ አይነት ነገር የመጣ እንጂ በፊት አይጠበቅም። ክፍት ነው በቃ። አሁን ኮንቴነር እንደተደረገ የለውም። ዝም ብሎ በቃ ሜዳ ነው እኮ እንደዚህ ትንሽ ብቻ እንደዚህ ተከባለች እንጂ የለውም።
እንደዚህ በእጁ እያፈሰ እየጠጣ ነው።
በቃ መሬት ላይ ነው ያለው፣ ከመሬት ላይ ነው።
ራሷ መሬት ነው የምትፈልቅ።
አሁን እኮ በጣም ጉብ ብሎ ተከቦ ተከብሮ ነው ያለው። እና ከብቱን ቢጠጣውም አትጠየፍም፣ ክርስቲያኑም መጥቶ ቢጠጣውም እስላሙም ቢቀዳውም ማንም እንደዚህ ነው እንደዚህ ነው የሚባል ነገር የለም።
ዒድ ሙባረክ ሙባረክ።
እንደው ከሌላ አካባቢ ይህን ሰምተው የሚመጡ ሰዎች አሉ።
ግጥምን እንኳ አለው።
ኧረ ቡሬ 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 ቡሬ
ኧረ ቡሬ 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 ከተማው ውሃ እንኳ ቢጠፋ ይጠጣል አምቦ ይባል ነበር። እስከዚህ ደረጃ ነው። ከሌላ ሀገር ቢመጡም ይጠጡለታል።
ምናልባትም ለበዓሉ ለጾም ድምቀት ምን አስተዋጽኦ ነበረ ውሃው?
አዎ፣ ውሃው በጣም ለበዓሉ ደስ የሚል ቅለት እንዲኖረው በዓሉ ላይም ያው የእርድ ፕሮግራም ስለሚኖር ያው ስጋ ነገሮች እንዳይከብዱሽ ይረዳል። አምቦው ማለት ነው። እንደ ስፕራይት ነው፣ እንደ አምቦ ውሃ ነው፣ ምርጥ ነው። ያን ነገር በቀላሉ እንድታሳልፍ ያደርጋል። ቀኑን እንዲያምር ይረዳል። በዚህ መልኩ ታሳልፊያለሽ ማለት ነው።
አንተ ውሃውን ይዘህ ስትሄድ ምን ይሰማ ነበር በወቅቱ?
ደስ ይላል። ያው ቤተሰብ ጋር ሄደህ እስከምትመረቂ ለማዘር በጣም ደስ የሚል ነገር አለው።
ምርቃትም ነበረው።
አዎ፣ ምርቃት ነበረው ከእናቶቻችን በጣም መመረቅ አለው። ያን ነገር ለማግኘት እሽቅድድሞች ነበረው። ደስ ይል ነበር።
የሚፈጥርብህ ስሜት ያኔ ልጅ እያለ ውሃው ጋር በተያያዘ ምን ይመስል ነበር?
እሺ ደስ ይልሻል በጣም በቃ life ኡ እንክብካቤው ራሱ እሱን ስትንከባከቢው ያለው ስሜት ለአንቺ የሆነ ነገር ይጭርብሻል። ስትተሳሰቢ እዛ ውስጥ ለምሳሌ አሁን ታናናሾችሽን ስታግዢ፣ እኛ ልጆች እያለን ደግሞ ታላላቆቻችን ናቸው እየቀዱ የሚያቀብሉን፣ ለሴቶቹ ስታግዢ ምናምን ይሄ ነገር በጣም በቃ ፍቅር እንዳለ ራሱ ያሳይሻል። በተራ ነው የነበረ ያን ጊዜ። አሁን ከአሱር በኋላ ከ11 ሰዓት ሶላት በኋላ እንትን የሚነካብን የለም ያንን ወቅት ማለት ነው። ለመድኃኒት ለምናምን የሚጠቀመው ሰው ከዛ በፊት ነው የሚጠቀም፣ ይጨርሳል። ከ11 በኋላ እኛ ነን የምንሄድ፣ ጾመኞች እንሄዳለን፣ እኛ ነን ይዘን የምንመጣው።
መተሳሰቡ ነበር ማህበራዊ።
ያን ጊዜ ምርጥ life ነው የነበረ። ምርጥ መዋደድ አለ፣ መተሳሰብ አለ።
እናቴ እርስዎ እንግዲህ ያው ከልጆች እንደው ቆየት ያለ ትውስታ ከእርስዎ ላይ ያለው ይበልጣልና እንደው ምን ታዘቡ? እንደው አያይዞ የሚፈጥረው የእርስ በርስ መልካም ግንኙነት አንተ እስላም ነህ፣ አንተ ክርስቲያን ነህ፣ አንተ ከዚህ ብሔር ነው የመጣ ሳይል እንደ እርስ በርስ መተሳሰቡ መተጋገዙ ምን ይመስል ነበረ? አሁን ላይስ እርስዎ ምን ታዘቡ?
እንደሱ ምናምን የለም። እውነቱን ነው። ሾርባም ብንጥል ምንም ብንል አንድ ላይ ተሳስቀን አምቦውን ማምጣው አብረን ተጫውተን ቤቱ እንትን ብለው ይሄዳሉ። ልጆችም አብረን አፍጥረን እንዲያ ብለው ይሄዳሉ።
ክርስቲያን በሌላ ሃይማኖት ያሉ ጓደኞች ብዙ አሉኝ እና ረመዳን ሲሆን እናግዝህ ምናምን ሲሉኝ ይውሉና ማታ ላይ እኛ ቤት ነው የሚሰበሰቡ። ለምን ረመዳን ላይ ብቻ ሾርባ ይጣዳል? ተምር ለየት ያለ ነገር የሚኖር ረመዳን ላይ ነው እና እንደዛ የሆነ ነገር ሲልሽ ይቆዩና ማታ ላይ ተሰብስበው ከኛ ጋር አብሮ መብላት መጠጣት ነው የነበር ያን ጊዜ። አሁን ዝም ብሎ በቃ በእኛ በዚች እድሜ ራሱ ያ ሁሉ ነገር የለም፣ ተገልብጧል። ያን ጊዜ በፍቅር ነው፣ ሾርባውን በፍቅር ነው። እከሌ እንዲህ ነው እከሌ እንዲህ ነው የለም። አሁን እኮ ብስኩት ገዝተሽ ብትሰጪ ሰውዬ እንዲህ አለ ብዙ ነገር አለ። ያ ሁሉ ነገር ተገልብጧል እና ያን ነገር ስታስቢው ደግሞ አሁን ላይ ያለሽበት ወቅት ያስጠላል በጣም፣ እንድታማርሪ ሁላ ያደርግሻል።
በፊጥሪያ ሰዓት ቀን ላይ የሚመጡ ክርስቲያኖች አሉ፣ ለስራ የሚመጡ አሉ። እንደዛ እንሰጣቸዋለን ዳቦ ቁርሱ ምናምን ማታ ላይ እኛ ስለማይበላን ለስራ የሚመጡ ካሉ ያንን አሙቀን ሾርባውን፣ ዳቦውን፣ ቡናውን ምኑን አፈላልተን እንሰጣቸዋለን። ቀን ላይ ይጠቀማሉ። ከዛ ባለፈ ደግሞ እስላም ክርስቲያን የሚባል በእኛ አካባቢ ብዙም አንድ ነው፣ አንድ ሆኖ የኖረ ነው፣ አንድ ተሳስሮ የኖረ ነው። እና በበዓል ጊዜ አሁን በመጨረሻው በኢድ አልፈጥር እነሱም በበዓላቸው ጊዜ ይጠሩናል፣ እኛም ደግሞ ደግሰን በፊት አባቶቻችን ባሉ ሰዓት አባቶቻችን ቤት ባለን ሰዓት ማለት ነው ክርስቲያኖችን ጠርተን ደግሰን በአይነት ሰርተን የሚበሉትን ዳቦ ቆሎ የሚገዛው የሚጠጣው ለስላሳው ምኑን አድርገን እንደዚያ ነው ተጠራርተን የምናከብርና የምናሳልፍ የነበረው። እና እስላም ነው ክርስቲያን ነው የሚባል ነገር የለም እዚህ ቡሬ ላይ። አሁን ከትንሽ ጊዜ በኋላ የመጣ ነገር ነው። አሁን እንደዚህ እያፈራቀቀ ብዙም አሁን አለ መኖር ግን እንደ ድሮ አይሆንም ነው። እና እስላም ክርስቲያን የሚባለው ነገር ተዋዶ ተሳስሮ ተሳስቦ የኖረ ነው ሀገራችን ላይ። ተዋልዶ የተዋለደም አለ እና ጥሩ ነው። እንደዚህ ነው የምናሳልፈው እኛ።
ወይ ማማራቸው ከአደም ከሐዋ ዘራዘሮ።
እንኳን አደረሳችሁ መልእክት የሚለው
ለሞላው የኢትዮጵያ እስልምና ተከታዮች በሙሉ እንኳን ለኢድ አል ፈጥር በዓል ለረመዳን አደረሳችሁ እላለሁ።
በዚህ አጋጣሚ እናንተንም ከልብ ለማመስገን እፈልጋለን ይህን እድል ስለሰጣችሁን። በመጨረሻም ለመላው የኢትዮጵያ ሕዝብ በሙሉ በዓለም ላይ ላለን በውጭም በሀገር ውስጥም ለሚገኙ እህት ወንድሞቻችን ሙስሊም ማህበረሰብ በሙሉ እንኳን ለ1442ኛው ኢድ አልፈጥር በዓል በሰላም አደረሳችሁ እንላለን።
እንኳን አደረሳችሁ ለኢድ አልፈጥር እንላለን። ለሞላው ለሙስሊም ማህበረሰብና ለክርስቲያኑም ለትንሳኤ በዓል በሰላም አደረሳችሁ እንላለን።
ለሁሉም እንኳን ለ1442ኛው ኢድ አል ፍጥር በዓል ለረመዳንም እንኳን አደረሳችሁ እላለሁ። አመሰግናለሁ።
አማን አላህ ያርግልን። ሁሉንም እንደው ይታረቀን አላህ ያርገው።
ይታረቃል። አሜን።
ዝም ብሎ ለቡሬ ብቻ አይደለም ለዓለም ውስጥ ዓለም ድረስ ላለው ሁላ እንደው አማን የሚፈጠር አላህ ያርገው።
ዓለም ሰላም
አማን ይሆንልን አላህ ያርገው። እንደው ምናምን ሁላ የሚጠበቅ አላህ ያርገው። እንደው እንኩሽ እንኩሽ ሁላ አላቁ እንደ ድሯችን አማራ ምስላም ሳንለያይ እንደ በደስታ በሰይሰይ በዘርም በእንትንም ሳንለያይ በደስታ የምንኖር አላህ ያርገው።
በዘር ሳይከፋፈል።
የምንወጣው አላህ ያርገን። ማሪዋ በርከቶች በርከት አላሁመ ሶሊ።
ይህ የአማራ ሚዲያ ኮርፖሬሽን ቡሬ ከተማ ተገኝቶ ያዘጋጀው የረመዳን ጾምና እንዲሁም ደግሞ የኢድ አልፈጥርን ምክንያት በማድረግ በተለይም ደግሞ የቡሬ ውሃ የተፈጥሮ ውሃ ትዝታዎች በሚል ከቡሬ የእስልምና እምነት ተከታዮች ነዋሪዎች ጋር ተገኝተን ያደረግነው ቆይታ የተከታተላችሁትን ይመስል ነበር። ለመላ የእስልምና እምነት ተከታዮች በሙሉ እንኳን ለኢድ አልፈጥር በሰላም አደርሳችሁ እንላለን። በዓሉ የሰላም፣ የጤና፣ የፍቅር ያደርግልን። መልካም በዓል።
ዒድ ሙባረክ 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 ለና ወለኩም ሙስሊም ሙስሊማቶች በሙሉ ሰላም አለይኩም። ዒድ ሙባረክ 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 ለና ወለኩም ሙእሚን ሙእሚናቶች በሙሉ ሰላም አለይኩም። ዒድ።
شهر الرحمة شهر الغفران رمضان شهر.
ስሜ መሬማ ይባላለሁ። ያው ቡሬ ከተማ ነው የምኖረው። ያው እንግዲህ ወቅቱ የረመዳን ወቅት ነው። አርፍዶ መነሳት አለ። አርፍደን እንነሳለን። ማታ ማምሸቱ ስለሚኖር ከዛ በኋላ የሴትነት ደግሞ አለ ልጆችን ጋራ ሌላ ቦታም ደግሞ ሱቅ አለ እውላለሁ፣ እሄዳለሁ። ልጆችን ቤት አስተካክዬ ልጆችን ትምህርት ቤት እሸኛለሁ። ወደ ትምህርት ቤት ከሄዱ በኋላ እኔ ቤት ማጸዳውን ማዘጋጀውን አዘጋጅና ደግሞ ባለቤቴ መስጊድ አድሮ ነው አሁን ሱቅ ይሄዳል። እሱ ሲመለስ እኔ ደግሞ ሱቅ ሄጄ መተካት አለብኝ። እሱ ወደ ቤት ስለሚመጣ እኔ ሱቅ አመሻለሁ። ከዛ ደግሞ ቶሎ ብዬ መለስና ደግሞ ቤት ደግሞ ያልተዘጋጀ ነገር ያልተጨረሰ ነገር ካለ ደግሞ እሱንም ደግሞ እሱን ቶሎ ቶሎ ብዬ ደግሞ ወደ ማፍጠሪያ ሰዓት እንዲደርስ የቀሩትን ካሉ ማለት ምግቦችን እናበሳስላለን። ያው ልጅ አለችኝ እሷን የማገዙ ደግሞ ይኖራል። እሱን እንሰራለን። እንግዲህ ለማፍጠሪያ ደግሞ እንዘጋጃለን። በዛ ሰዓት ላይ መሀል ላይ ደግሞ የስግደት ስነ ስርዓት አለ። ከዛ ደግሞ የተወሰነ ነገር ካረፍን እናርፋለን፣ ጊዜ ካገኘን፣ ካላረፍን ደግሞ የተወሰነ ቁርአን እንቀራለን። ያው ወቅቱን ብቻ አጣበን ነው በጣም እያጠረን ማለት ነው። ሁሉንም ለማዳረስ እንሞክራለን። ያው ከውጭም ስላለ ቤት ልጅ ማሳደግ ጋራ ከረመዳን ጋራ ሁሉንም እንግዲህ ለማዳረስ እየሞከርን ነው ያለነው።
أنتم قوم مسرفون. وجاء من أقصى المدينة رجل شفاعتهم شيئا ولا ينقذون من السماء وما كنا.
ጠዋት ሴት ነሽ አተኝም፣ እንነሳለን። ልጆች አሉ። ልጆችን ትምህርት ቤት ሰዳለሁ። ለልጆቹ ምሳ ሰራለሁ፣ ምሳ ቋጥራለሁ። ያን ልጆቹን ቋጥሬ አለባብሼ አጽድቼ ትምህርት ቤት ሰዳቸዋለሁ። ከዛ በኋላ ደግሞ ቤት የማጽዳቱ ነገር አለ። ቤት ካጸዳም በኋላ እቃ ይታጠባል። እቃ እናጥባለን። እቃ ካጠብን በኋላ ደግሞ እንዲቦካልን ለማታ ደግሞ ሳምቡሳ ኩኪስ ምናምን እናቦካለን። እሱ እናቦካለን። እሱ እስከሚቦካልን ደግሞ ቁርአን ካለ ጊዜ ካለን ቁርአን እንቀራለን። ደግሞ ሌላም ደግሞ እኔ አሁን ለምሳሌ ስራ አለኝ ሌላ ቦታ የምተካበት ማለት ነው። ነጋዴ ነኝ። ንግድ ሱቅ አለኝ። እዛ ሄጄ ግማሽ ቀን እውላለሁ። ግማሽ ቀን እሱ ይሄን እስከምሸፍን እሱ ግማሽ ቀን ይቆይልኛል። ከዛ በኋላ ግማሽ ቀን ደግሞ እኔ ሄጄ እተካለሁ። ከዛ ሴት ነን እንጀራ እንጋግራለን። እቃ ማጠብ እንዳልኩሽ አለ፣ ማቀራረቡም ሁሉም እንደገና ማታ ላይ ደግሞ ማፍጠር ስነ ስርዓት ላይ ፕሮግራም አለ። ለዛ ደግሞ እንደገና ማቀራረቡ አሁን እሱም ደግሞ አንድ በዚህ ሁኔታ ማታም ዱዓም እናደርጋለን። ባሎቻችን ካሉ ድረስ አብረን ቡናውን ምኑን ስንል እንቆይና ከዛ እነሱ ከሄዱ በኋላ እኛ ዱዓ እናደርጋለን ሴቶች ማለት ነው። 7 ሰዓት ላይ ዙሁር እንሰግዳለን። ከዛ በኋላ ትንሽ ጊዜ ካለ እዛ ሰዓት ላይ ቁርአን መግለጥ የግድ ነው። ካፈጠርን እዛ ልጆችን ካስተኛን በኋላ ጸጥ ሲልልን ማታ ሶለዋት እንላለን፣ ቁርአን እንላለን። ማታም ቢሆን ማለት ነው። 10:30 ወይም 11 ሰዓት ላይ አሱር እንሰግዳለን። 1 ሰዓት 10 ጉዳይ ልናፈጥር ስንል ደግሞ መግሪብ የሚባል አለ፣ እሱን እንሰግዳለን። ማታ ከ2 ሰዓት በኋላ ኢሻን እንሰግዳለን። ኢሻን ከሰገድን እዚህ ሰገድን ከቻልን መስጊድ ሄደን እንሰግዳለን። መስጊድ ሄዶ ተራዊህ የሚባል ሶላት አለ። ከዛ ጋር አንድ ላይ አያይዘን እንሰግዳለን ማለት ነው። ያው ሩቅም ስለሆነ ያኔ አሁን አምናና ታቻምና የማደርገው ነገር ነው። ዘንድሮ ግን ህፃን ልጅ ስላለኝ አልሄድኩም። በዛ ምክንያት ማለት ነው። ወልጄ ስለከረም ህፃን ልጅ ስላለኝ አዝሎ መሄዱም ከባድ ነው፣ ጥለሽም አትሄጂም ከባድ ነው። ዘንድሮ አልሄድኩም እንጂ ያው ሁሌም 3 ሰዓት ሲሆን ከዚህ እንወጣለን አብረን፣ ባሎቻችን ይሄዳሉ፣ አብረናቸው እንሄዳለን። እንሰግዳለን። ሰግደን የተወሰነ ጓደኞቻችን ጋር ዱዓ እናደርጋለን። የምንሄድበት ቤቶችም አሉ። እዛ እንቆይና ከዛ በኋላ ዱዓው ሀድራው ሲጀመር እንገባለን ደግሞ ወደ መስጊድ ማለት ነው። እዛ እንገባለን። ያንን ደግሞ ዱዓውን አሚን ስንል ድረስ 9 ሰዓት አካባቢ ተነስተን ወደ ቤታችን እንመጣለን። እንደመጣን ቶሎ መጥተን ወንዶቹ ያው አቅርቢ ቶሎ በእጅ አልደረሰም ምናምን ነው የሚሉ፣ እኛ ቶሎ ሩጠን መጥተን ልጆቻችንን ጥለን ደግሞ ቶሎ ብለን ወደዛ ነገር ደግሞ እንሰራለን። ያው መቼም ሴት መሆን ከባድ ነው። ከዛ ያው 11 ሰዓት አካባቢ ሊደርስ ሲል ውዶ እናደርግና እንሰግዳለን።
11 ሰዓት እንሰግዳለን። ከዛ በኋላ ትንሽ እናርፋለን ማለት ነው። እንተኛለን። እንተኛና እስከ 3 ሰዓት ያው ጸጥ ካለልሽ ልጆች ካልተንጫጩ ምናምን ነው፣ ያም ላይ ይተኛ ይችላል። ከተኙ አጋጣሚ ሆኖ ልጆች አንድ አፍታ የተወሰነ ከተኙልን እንደተኙልን ትንሽ እንተኛ ምናምን ብለን በቃ ትንሽ እንተኛለን። እና በቃ ድክምክም ነው የሚለን በጣም እንቅልፋችን። እንደዚህ ቁጭ ብዬ ትናንትና ሱቅ እንደዚህ ቁጭ ብዬ ሲያንጎላቸው ነበር። አጠገብ ያለ ልጅ ሳቀብኝ። ማታ ስላልተኛው እኮ ነው ምናምን ብዬ ሳቀብኝ። እና እዚህ ድረስ ነው ስልሽ ነው። የተበላበት ነገር እንደተዝረከረከ ነው ቤቱ በሙሉ። ያንን በሙሉ አውጥተን ውጭ እናጸዳለን። ቤቱን እቃ እናጥባለን። ያንን ውጭ አውጥተን ያንን ካጠብን በኋላ ቤት እናጸዳለን። ያን አጽድተን እንግዲህ ቤት ጠርገን ወልውለን ያነጣጥፈን አልጋውን ሁሉን አነጣጥፈን እንደገና ደግሞ ለነገው ማለት ነው ለቀኑ ደግሞ ውሎ ያ እቃችንን ካጣጠብን በኋላ ወደ ምግብ መስራቱ እንገባለን። ደግሞ አሁን ይሄ ሾርባ ይጣዳል። እሱን ከጣድን በኋላ ሳምቡሳ እናቦካለን። የምትሰሪውን ነገር ቤት ያፈራውን ነገር እሱን ለመስራት ደግሞ ትዘጋጃለሽ ማለት ነው። በመሀል በመሀል ሶላት ሰዓት የሚሰገደው አለ። እሱ ጋራ ያው ከልጆች ጋራ ልጆቹ ምግብ ያስፈልጋቸዋል። እኛ ስለማንበላ እነሱ ይጎዳሉ። ለእነሱ ደግሞ ምግብ መስራት አለብን። ካላለ ቤት ውስጥ ያለውን ያ ከሌለ ደግሞ ለነሱ ሰርተን ደግሞ ህፃኑ ኢንዶሚው ምኑ እየሰራን ደግሞ ለነሱ ደግሞ እንሰጣለን። ይሄም ሆኖ ይሄ ነገር በቃ ይሄ ወከባው ምናምን በጣም ያስደስተን፣ ጭንቀቱም ሁሉም ረመዳን መጣ በቃ በጣም እንትን ነው የምንለው ሊመጣ ነው ብለን ከጭንቀቱም ከስራ ከመወጠሩም ከድካም ከእንቅልፉም ሁሉም ይናፍቀናል። ሊወጣ ሲልም ወጣብን ነው የምንለው። ደግሞም የፍቅር ነው።
رمضان شهر الرحمة شهر الغفران، رمضان شهر التوبة شهر القرآن.
አሁን ብዙ ጊዜ መስጊድ ለመሄድ ሴቶች ቤታችሁ ዱአ አድርጉ እንጂ ቤት ነው እንጂ ለሴት ልጅ ቤቷ ነው ምናምን እንባላለን። ያ ነገር አሁን እንደዚህ ሲሉኝ እኔ አሁን እናደዳለሁ። ለምን ነው የምናደደው? በእርግጥ ቁርአኑ ብሏል ወጥታ መስጊድ ከምታገኘው መስጊድ ሄዳ ሰግዳ ቁርአን ቀርታ ከምታገኘው ማጀቷ ሆና ያደረገችው ነገር ለሷ ይበልጥላታል ይላል ሐዲሱም ቁርአኑም ማለት ነው። እኛ ግን ይሄንንም ነገር ተወተነዋል ብለን ነው የምናስበው። የቤቱንም ጉዳይ ሰራርተነዋል ብለን ነው የምናስበው። ከዚህ በተጨማሪ ደግሞ እዛ ያለው ደግሞ ደስ ይለናል፣ ዱዓው ደስ ይለናል፣ ሰውን ስናየው ደስ ይለናል። ተሰብስቦ በቃ የምንሰማው ዱዓው ምናምን ራሱ ያው ለብቻሽና በጀማዓ ያለው ነገር ስለሚለያይ ደግሞ የቤቱን ነገር ሰርተነው የለ እንዴ አሁን ምንድን ቀርቶ ነው እንደዚህ የሚሉ ምናምን ብለን በእነሱ እንትን እናደዳለን እንጂ ያው ቁርአኑም ያለው ነገር እንዳለ ሆኖ ቤት ያለው ሰው የለ እዛ ደግሞ ሄደን ብንሰግድ ምን ችግር አለው ምናምን ከተቻለ እኮ ችግር የለውም ብትሄዱም ጥሩ ነው። ግን ቤቷ ሁና የምታደርገው ነገር ምናምን ብለው ወንዶች ያው የተወሰነ ነገር ይሉሻል። ያ ነገር ያናድደኛል እና ለሴቶች በቃ ጫና የሚያደርግብን ነገር አለ። ብቻ ረመዳን በሴት በጣም ጫና አለው። በራሴ ባየሁት እንግዲህ ያው እንደኔ ናቸው ብዬ አስባለሁ። እኔ በረመዳን በጣም ነው እንዲሁ በጣም እስከሚደክመኝ ድረስ ሩቅ ነው ያለ እንትን ያለንበት ካገኘሁ በታክሲ ሄዳለሁ። 20 ብር ስለሚሉ ካላገኘሁ ደግሞ በእግሬ እመለሳለሁ። ያ ከዛ መጥቼ ደግሞ ቤት ምንድነው የጎደለው? ህፃን ይዣለሁ። ምንድነው ያልተስተካከለ? ለማፍጠሪያ ሰዓት ደረሰ። ሰዓቱ ምን ጊዜ ነው የሚሄደው? በቃ ያጥረኛል በጣም። ጓደኛ ያለች እንደዚህ ረመዳን ልትተኛ ቀን ላይ ነው እንደኔ በጣም ደክሟታል። ልጇን ትምህርት ቤት ብላ ስትመጣ ተኝታለች እና ተኝታ ቀን ነው 11 ሰዓት አካባቢ ነው። ተኝታ በሩ ስታንኳኳ ማነሽ ብላታለች። ተምኪን ነኝ። ተምኪን የሚባል ሰው አላውቅም አንቺ ኪል ልተኛበት ብላታለች። እና የእሱን እያነሳን ሁሌ እንስቃለን። ተምኪን ነኝ ስትላት ተምኪን የሚባል ሰው አላውቅም አንቺ ማነሽ ምናምን፣ አንቺ ኪድ በዚህ ሰዓት በዚህ ጨለማ ምን እያደረግሽ ነው ማነሽ ምናምን ብላት ይሄን ስናነሳ በጣም እንስቃለን። እና ያው ትንሽ ከተኛሽ ቀንና ሌቱ ይደባለቅብሻል። ምንድነው ምን አፍጥረን ነው ወይስ ሌሊቱን ሆኖ ነው ሳናውቀው ነግቶ ነው ምናምን ብለን ተነስተን ደንግጠን እንደገና ወደ ስራው ወደ እንትኑ ወደ እንገባለን።
ያው ማታ ላይ ሁሉም የዋከበ ነገር ነው ያለው። ቀስ ብዬ አፈጥራለሁ ምናምን የለም። አንደኛ ለማፍጠር ተቻኮሉ ነው የሚለው፣ ጾማችሁ ውላችሁ ለማፍጠር ተቻኮሉ ስለሚል ያው ያግዛቸዋል ወንዶችን ማለት ነው። በቃ ቶሎ በይ ይሄ የለም እንዴ ይሄን አምጪ እስቲ ይሄን ስጡኝ ይሄ እንደዚህ ምናምን ስለሚሉ ያ ነገር ከመሆኑ በፊት የልጆችንም የእሱንም የራስሽንም ፍላጎት ለመሙላት በጣም ወከባ ያለበት ወቅት ነው። 11 ወር ተኝተን እንዴት አንድ ወር ነው የምንለው? ሸሆቹ ምንድነው እንቅልፍ ምን ያደርግላችኋል? ሆዴዋ መርፌ እኮ አይገዛም፣ ከእንቅልፍ ምንም አይገኝም፣ እንቅልፍ መርፌ አይገዛላችሁም የሚሉን ነበረ በጊዜው የነበሩ ሰዎች። አሁን ሲነግሩን እንቅልፍ መርፌ አይገዛም፣ ንቁ፣ አላህ ለማልስጠው ረህመቴን በሚልበት ሰዓት ሌሊት ንቁ። የሙእሚን እንቅልፉ ደግሞ የገበታ ውሃ ነው ይላሉ። በቃ የገበታ ውሃ እንደዚህ ድፍት ካረግሽው በቃ አንዴ ነው የሚፈሰው፣ መንጠባጠብ ቀስ ምናምን መነሳት ምናምን የለም። እና ሙእሚን እንቅልፉ እንደዛ ነው። አንድ አፍታ ይተኛና በቃ ብድግ ሲል ብድግ ንቅት ነው የሚለው። የተወሰነ ሰዓት መቼም ያለ እንቅልፍ ያለ እረፍት አይሆንም። ግን ያንን ነገር የተወሰነ ትተኝና ያው ወገብሽም ሰውነትሽም ማረፍ አለበት። መቼም ሴት ሆኖ ደግሞ ከባድ ነው፣ አንችለውም። እና የተወሰነ ቀን ካገኘን የተወሰነ ቀን በቃ ፀሐይ ሲሆን ድክም ሲለን ከወዲያ ከወዲህ ገበያ እንሄዳለን፣ ሱቅ እንሄዳለን። ከዛ ተመልሰን ሲደክመን ትንሽ እንተኛለን።
رمضان رمضان شهر الرحمة شهر الغفران، رمضان شهر التوبة شهر القرآن.
አስቸጋሪው ነገርን የምለው አሁን እዚህንን እንደዚህ ማታ እንደዛ ሲሆን አድራለሁ ብዬሻለሁ። ያንን ነገር አድሬ ልጆችን በየትምህርት ቤቱ ይሄዳሉ። የነሱን ነገር ይሄም አስቸጋሪ ነገር ነው። ጠዋት ተነስቶ ትምህርት ቤት በጣም መተኛት እየፈለኩ ነው እኔ ሲያቅተኝ ልጄ ኧረ እባክሽ ተነሽ እንደው ምናምን ተባረን ነው የምንነሳው። ለምን አይቀሩም ባጃጁ መጥቶ ከቆመ ትቷቸው ይሄዳል በማለት ተነስተን እንደምንም የነሱን ምሳ ቋጥረን እነሱን እንሸኛለን። ከዛ በኋላ ደግሞ በቃ ከተነሳን ተነሳን ነው አንተኛም። ያንን ነገር አድርጌ ይሄን ነገር አድርጌ በቃ ጨረስኩ ብዬ ስል ሱቅ ሄጄ የምተካው ነገር ደግሞ በጣም ነው የሚደክመኝ። በቃ ይቅርብኝ ምናምን ብዬ ስተኛ ደግሞ customer ይደውላል። አሁን ፈልገን እኮ እንደዚህ ነው ዱቄት ነው የምንሰራው፣ አሁን ፈልገን ነው ደንበኛ አይደል እንዴ ከየት እንሄድሽ ምናምን ሲሉሽ ነገ አጣዋለሁ የምትይው ነገር አለ። አሁን ላይ አይ የለኝም ብለሽ ብትሰጂው ነገ ቢሄድና ሌላ ቦታ ቢገዛ የሚከፋው ነገር ያን ነገር እናስብና አይ በቃ እሱን ከሚከፋው እያልኩኝ በቃ እያማረርኩኝ አንድ ቀን ብቻ ሁሉ እያወራሁ ሄድኩበት ቀን አለኝ። ከዛ ደግሞ መስጊድ እንሄድና እንቆማለን። 20 ረካዓ ነው የሚሰገደው። ያ ማለት እንግዲህ ቁሜ ሁሉ ራሴ ስችል ወድቄ የደረስኩበት አንድ ቀን አስታውሳለሁ። አረ እንደው ባላሳፈረኝ እንደው አሁንስ እንደው በጣም ሲያቅታት አትቀርም እንዴ ነው የሚለኝ ሰው።
رمضان شهر الرحمة شهر
ነገር ሰርቼ አቅርቤ አጥቤ አጽድቼ ምግብ አዘጋጅቼ ያው በላን ጠጣን። አሁን ደግሞ ይሄ ለነፍሴ ነው አይደለ? ደግሞ ለሩሄ ደግሞ ለጌታዬ ደግሞ መገዛትና የረመዳን ምንነት ማወቅና ከረመዳን የሚገኘውን ደግሞ ላለማጣት ደግሞ የኢባዳ ደግሞ ፕሮግራም ደግሞ ሌላ ነው። ደግሞ ይሄኛው ይሄ እዚሁ የሚቀር ነገር ነው። መጠጥ አላህ ፊት አይቀርብም። ደግሞ ያን አላህ ፊት የሚቀርብ ነገር ይቺ ቀን ዛሬዋ ቀን ትናንትና የትናንትናዋ ቀን አሁን ሐሙስ ናት። አሁን ደክሞን ተኝተን ምናምን አድረን አናገኛትም። መቼ ነው የምናገኛት? የመልቂያማ ነው የምናገኛት። የዛኔ እንግዲህ ወይ ልትመሰክርልን ወይ ልትመሰክርብን ትመጣለች። እየበላሁ እየጠጣሁ ልጅ ይዤ እንደዚህ ምናምን ይሄ ስራ ኢባዳ ነው። ቢሆንም ግን ይሄ ሳይሆን አላህ የሚያስደሰው ጌታዬ በዚህ በዚህ ሰዓት እንደዚህ እንደዚህ ተገዝቻለሁ፣ እንደዚህ እንደዚህ ራሴን ድካሜን ተቋቁሜ አንተን ወድጄ አንተን ፈርቼ ነው ያደረኩት፣ እንዴ አንተን ውዴታህን አገኛለሁ ብዬ ብለን ያንን የምንናገረው ማግኘት ያለብን ነገር ስላለ ደግሞ ኢባዳው ደግሞ እንዳይጎልብን እንሰግደንም ወደ መስጊድም ከሄድን እንሄዳለን። መስጊድ መሄድ ካቃተን ደግሞ ከጓደኞቻችን ጋር ተሰብስበን ከነሱ መሀል ደግሞ እንዳንተኛም እንዳንቀመጥም ቁጭ ብለን ደግሞ በዱዓ እናድራለን።
رمضان شهر الرحمة شهر.
ለታላቁ ረመዳን እንኳን አደረሳችሁ የምላችሁ ቤተሰቦች አሉኝ፣ እህቶቼ፣ ወንድሞቼ፣ እናቴም አለች። ለነሱ እንኳን አደረሳችሁ። መልካም የረመዳን ወር እንዲሆንላቸው በኸይር ጾመው በኸይር ከሚገኙ አግኝተው ከሚማሩት ተምረው እንዲሆኑልኝ እመኛለሁ ለቤተሰቦቼ። እንዲሁም የሀድራ እህት ወንድሞች አሉኝ በየሀገሩ፣ ለእነሱም እንኳን አደረሳችሁ እላለሁ። በተለየ እነ ሼህ መሐመድ ጀሚል አሉ፣ አምና በጣም በሚያምር ሁኔታ ነበረ። ለእነሱም እንኳን አደረሳችሁ እላለሁ። እንዲሁም ለኢትዮጵያውያን እህት ወንድሞቻችን በሙሉ ሙእሚን እህትና ወንድም ነው። ሙእሚን ለሙእሚን እህቱና ወንድሙ እንደ አንድ ጀሰድ ነው። ለሁሉም እንኳን አደረሳችሁ። ለሴት እህቶቼ እናቶቼ ለሁሎችም እንኳን አደረሳችሁ። መልካም የረመዳን መልካም የኢድ አልፈጥር በዓል እንዲሆንላችሁ ለሁሉም እመኛለሁ። ዓለም ላይ ላለው ሙስሊም ለሁሉም መልካም ምኞቴን እንዲደርስልኝ።
رمضان رمضان شهر الرحمة شهر الغفران، رمضان شهر التوبة شهر القرآن، رمضان رمضان شهر الرحمة شهر الغفران، رمضان شهر التوبة.